ጸገነት ይልማ።
ምንድን ነው? እኔ በነገራችን ላይ እኔ ዮኒ ነው አልምልህ፣ ዮናስ ካልኩ ነገር የፈለግኩ ነው የሚመስለኝ።
ይመስላል።
በእርግጥ በትክክል በስነ ስርዓት መጠራራት አለብን። ጸገነት ይልማ ስትለኝ ግን እኔ ነገር ነው የመሰለኝ።
አባትሽን በስልክ አውቃቸዋለሁ፣ አቶ ይልማ። ለማንኛውም ለምን መሰለሽ ጸገነት ይልማ ያልኩሽ፣ የአፍቃሪ ሰው ትንፋሽ ይላል የዛሬ እንግዳችን መጽሐፉ፣ የስነ ግጥም መድበሉ ርዕስ የአፍቃሪ ሰው ትንፋሽ እንደምን ያለ ነው? ግምትሽን ነው እኮ ብዬ ነው።
ጥበብ ጠራች መሰለኝ ዛሬ። የአፍቃሪ ሰው ትንፋሽ እኔ ሰለሞን ሳህለ በምን እኔ ከምለው ጋር እንግዲህ ያርመኛል። የአፍቃሪ ሰው ትንፋሽ እኔ የሚመስለኝ ቁርጥ ቁርጥ የሚል ይመስለኛል። ቁርጥ ቁርጥ አለ አይደለ?
ድክምክም ያለ ስልምልም ያለ።
ይመስለኛል።
ሌላስ ጥሩ ነው። ግምቶችሽ ጥሩ ናቸው።
በስልክም ያስታውቃል።
ለምሳሌ?
Vibrate ያደርጋል ይመስለኛል።
አይ ተሞክሮሽን እንወስዳለን፣ ተቀብለናል። ሀሳብሽን አከብራለሁ። በጣም አመሰግናለሁ ጸገነት። ጥያቄን በጥሩ ሁኔታ ነው የመለሽው። እንግዲህ የአፍቃሪ ሰው ትንፋሽ የሰለሞን ሳህለ የግጥም መድበል ነው። ግን ሰለሞን ሳህለ ማን ነው የሚለውን ጥቂት ለተመልካቾች እናድርስና እንግዳችንን እንጋብዘዋለን። ሰለሞን ሳህለ የፍቅር እንባዎች የስነ ጽሁፍ ስብስብ በጋራ የሰራው አለ። ያማል የሚል የግጥም መድበል በግል የጻፈው አለ። ግጥም በመሰንቆ የሚል የግጥም መድበል እንዲሁ በጋራ ከጓደኞቹ ጋር የሰራው አለ። የልብ ማህተም የግጥም መድበል በግል የሰራው፣ ሰምና ወርቅ የስነ ጽሁፍ ስብስብ በጋራ፣ አልፋ ተረክ የአጫጭር ልቦለዶች ስብስብ በጋራ፣ የሰው ሀገር ሰው ነኝ የግጥም ሲዲ በግል። እንግዲህ እነዚህ ሰባት ስራዎቹ ከዚህ የግጥም መድበል በፊት የተከወኑ ናቸው፣ የተሰሩ ናቸው፣ የተጻፉ ናቸው፣ አንባቢም ዘንድ የደረሱ ናቸው። እናመሰግናለን። የአፍቃሪ ሰው ትንፋሽ ሰለሞን ሳህለን
ወደ መድረክ፣ መድረክ ስለለመደ ማለት ነው።
የሰውየው ልጅ ልክ እንደ ንስር ላባ ያደሰው፣ ጥፍር ነቃቅሎ መንቆር የላሰው፣ ከልቡ ሲሆን የአንጀት የሚያደርሰው፣ የደቋሽ ወገብ የሚደቁሰው፣ ብዙ ነኝ ባዩን የሚያሳንሰው፣ ወአይ በረሃን ያረሰረሰው፣ ተቆላዮቹን የሚያኮስሰው፣ የአንበሳን መንፈስ የተላበሰው፣ ከጊዜ ፍታ የተቋደሰው፣ ቀና ለማለት ያጎነበሰው ማነው አትበሉ፣ እኔ ነኝ ያ ሰው።
ቆመን እንቀበለዋል።
ሰላም።
ሶል እንኳን ደህና መጣ።
በጣም
እንኳን ደህና ቆያችሁ።
መርሃባ።
ሶል እንግዲህ ቅድም በስራዎቹ በደንብ አስታውሰዋል። ዮኒ በተለያዩ መድረኮች እናውቀዋለን። Social media ም ቢሆን ቀላል ተሳታፊ አይደለም። ብቻ ግጥም ሲባል ሰለሞን ሳህለ ብዙዎቻችን በተለይ ግጥም የምንወድ ሰዎች እናውቀዋለን። እና ሰለሞን ሳህለ በቅዳሜ ከሰዓት እንግዲህ ዛሬ የመጽሐፍት የተወሰኑ ስራዎቹ እኔ ጋርም አሉ። ቅድም ስምንት ነው የጠራኸው አይደለ?
ሰባት ከዚህኛው ጋር ስምንቱ ናቸው።
አዎ፣ ሁለቱ እጄ ላይ ያሉ። እንኳን ደህና መጣ
እንኳን ደህና ቆያችሁኝ እሺ፣
ለማለት ነው።
በጣም ደስ
የቅዳሜ ተከታታዮችም እናንተ እንኳን ደህና ቆያችሁ።
መልካም። እንግዲህ የሰለሞን ስራዎች በጣም በርካታ ናቸው። የዛሬው ደግሞ በርዕስ ለየት ይላል። እርግጥ ርዕስ ያወራል፣ መሳቢያም ነው። ብዙ ጊዜ ከስራዎች ውስጥ ይመረጣሉ ወይም ደግሞ የስራውን ይዘት የሚይዙ ዓይንንም ጆሮንም ሊይዙ የሚችሉ ነገሮች እንደ ርዕስነት ይወሰዳሉ። ለዛ ነው ጸገነትን አንተን ከመጋበዝ በፊት የአፍቃሪ ሰው ትንፋሽ እንደምን ያለ ነው አላ ዘረዘረችው። አንዴ በ vibrate አንዴ በ silent። አመሰግናታለሁ። ለሰለሞንስ የአፍቃሪ ሰው ትንፋሽ እንደምን ያለ ነው? ርዕሱስ እንደምን ተመረጠ? ከዛ እስኪ እንነሳ ሰው።
አሁን ከመምጣቴ በፊት በጣም እያወራችሁ ነበር። እሱ ትንፋሽ ነው። ጸጊ ጠዋት ስትነሽ ደስ የሚልሽን ድምፅ ስትሰሚ፣ የልጅሽን ድምፅ ስትሰሚ፣ አንተ የባለቤትህን ድምፅ ስትሰማው፣ ምናልባት kitchen ውስጥ ሆና ሽንኩርት እየከተፈች ከከከ እያደረገች ዮናስ ልትል፣ እሱ ትንፋሽ ነው።
የአፍቃሪ ሰው ትንፋሽ።
አዎ፣ የደስታው ጥግ ነው። ማለት ይሄኛው ትንፋሽ ብቻ አይደለም። በዚህኛው የሚመጣው፣ በዚህ በአይን የሚመጣው አለ፣ በመዳሰስ በመነካካት ያለው በቃ እሱ የትንፋሹ የመጨረሻው ልክ ምንድነው? የመውደዱ ልክ ነው። የመውደዱ ልክ በትንፋሹ፣ ትንፋሹ ማለት ህይወትህን ለመቀጠል ነው የምተነፍሰው። ህይወትህን ለመቀጠል ደግሞ እያየህ ነው የምተነፍሰው። ማየትህም ራሱ ትንፋሹ ነው። ስለዚህ በአንድ ነገር ብቻ አትወስነው። የጥሩነት ልኩ ትንፋሹ ነው። እሱ ነው።
እኔ ስዘረዝረው ስስቅብኝ ነበር ማለት ነው።
No፣ ልክ ነሽ እኮ።
እኔ ካልኩት ጋር
አይ ግምቷን አልወደድከውም?
አሪፍ ነው እኮ። አሁን vibrate ምናምን የስልክ ምናምን ስትል ሰምቻታለሁ እዛ ጋር እኮ። ታዲያ የደወለው ማን ነው?
እሱ ራሱ
ማን የደወለው?
አየሽው አይደል? እሱ ሰውዬ ነው ልኩ። ሳይደውል እኮ ጠርቶ አያውቅም ስልክሽ። ይኸው ከዮናስ ጋር እያወራሁ እየጠበቅኳት ነው። ይኸውልህ አይ
ታዳሚያን አዎ።
ይኸውልህ ዮናስ፣ ከዛ በኋላ ይኸውልህ ያፍቃ እና
ልብ ያለው
እዚያ ልክ ነሽ።
ልክ ነው። አዎ።
ስለዚህ እኔ ጋ ያሉት የልብ ማህተምና ያማል የቀድሞ ስራዎች ናቸው።
ሀሳብ
ዛሬ በቅዳሜን ከሰዓት እንድንገናኝ ያደረገን የአፍቃሪ ሰው ትንፋሽ የተሰኘው ብዙ የግጥም መድብል ያሉበት መጽሐፍ ነው። በአብዛኛው ፍቅርን ነው አይደለ? በደንብ አዎ። ግን እንደው ስለዚህኛው መጽሐፍ ከመሄዳችን በፊት ምሉእነት ትላለህ ብዙ ጊዜ ሶል በተለያዩ መድረኮች ላይ ምሉእነት ምን የተለየ ስሜት አለ ወይስ ማለት የምትፈልገው ነገር አለ?
መጽሐፎቼም ላይ አለ የሙሉነት፣ የክብነት፣ ማለት ክብነት ሙሉ የ360 ዲግሪው ብቻ ሳይሆን ስንኖር ትንንሽ ክቦች ውስጥ ነው የኖርን ትልቁን ክብ የምንሰራው። ማለት ከአንደኛ ክፍል እስከ ስድስተኛ ክፍል ያለው ራሱን የቻለ ትንሽ ክብ ነው። የወተት ጥርሳችን እስክንነቅል ድረስ ያለው ራሱን የቻለ ትንሽ ክብ ነው። ትልቁን ክብ ለመኖር ትንሽ ትንሽ ክቦችን እየከበብናቸው ነው የምንኖረው። ድሮ እናታችን ልብስ ስታጥብ በእስክሪብቶ ቀለም እንትኑ
አዎ፣
እያደረግን bubble ኦቹን እናያቸዋለን አይደለ? ሰማዩ ላይ አሉ። የምናያቸው ነገሮች ሲፈነዱ ድምፅ የላቸውም፣
አዎ፣ ጥፍት ነው የሚሉት።
ቀሪ አካልም የላቸውም። እናያቸዋለን፣ ይጠፋሉ። ግን so ትንንሽ ክቦቹን እንዳይጠፉ አድርጎ መኖር ነው ትልቁ ክብ። እና ያን ትልቅ ክብ ለመኖር ትንንሽ ክቦቹን እያደመቅን እንሂድ ነው። ያማልም ላይ አለ፣
ያማልም ላይ ያለ ምሉእነት አዎ፣ ብዙ ጊዜ ታነሳዋለህ።
የልብ ማተም ላይም አለ፣ ይሄም ላይ አለ። ይሄኛው ራሱ ክብ ነው።
ክብ ናት።
ትንሹን ክብ በትልቁ ክብ መኖር እሱን ማጉላት ነው። እና ሙሉ መሆን ትንንሽ ክቦችን ትልቁ ክብ እስክንደርስ ድረስ አብሮ መሄድ ነው።
ከሀገር ጋር እያያዝ ይሆን?
ድብና አድርጎ ሁሉም እንዴ ታዲያ እዚህ በሆነ አይደል ያመንኩትን አይደል ምዘራው፣ ይበቅላል ብዬ ተስፋ አድርጌ ነው አይደለ? ምዘራው ደግሞ ሀገሬ ላይ ነው። እንዲበቅል የምፈልገውም ሀገሬ ላይ ነው። ስለዚህ ዋናው እኮ እሱ ነው።
ሶል፣ ምናልባት ዮኒ በጣም ይቅርታ ደጋግሜ ልጠይቀው ስለሆነ ነው። አረንጓዴ ቢጫ ቀይን የለበስከው ከኢትዮጵያ ውጭ የመኖር እድል ቢኖርህ ከኢትዮጵያ ውጭ መኖር ትፈልጋለህ? ሞክረው ውስጥ ታውቃለህ? ከዚህ በፊት?
ከኢትዮጵያ ውጭ የመኖር እድል ብዙ ጊዜ አጋጥሞኛል። ብዙ ጊዜ አሜሪካም፣ ፈረንሳይም፣ ጀርመንም፣ እንግሊዝም ግን የእውነት አልፈልግም፣ ማለት አልፈልግም። እንዳጠሩኝ ደርሼ እመጣለሁ። አይ አሁን ዝም ብሎ አይቶ መመለስ ካልሆነ በስተቀር እኔ ከልጅነት ጀምሮ እድሉን ነበረኝ፣ ግን በምንም ተአምር ማለት የምተነፍስም አይመስለኝ።
ብቻ ነው አጭር። የአፍቃሪ ሰው
የአፍቃሪ ሰው ትንፋሽ።
ሶል፣ እንግዲህ የመጽሐፍ የግጥም መድበልህ መግቢያ ላይ ፍቅር እያለን የሌለን ያህል ይሆንብናል የሚል አለ መግቢያው ላይ። እስቲ እናንሳው። ፍቅር እያለን የሌለን ያህል ይሆንብናል ስለምን ጻፍከው? ሀሳቡስ ምንድን ነው?
መጀመሪያ ይህ መጽሐፍ ስጽፍ የዝምታው ጊዜ ነበር፣ ከራስ ጋር የማውራት ጊዜ ነበር እና በዛ ራስ ማውራት ጊዜ አጠገብ የነበሩት ሰዎችን አመሰግናለሁ። በተለይ ገጣሚ ሳባ መኩሪያን አመሰግናለሁ። አብራኝ ነበረች እና ፍቅር እያለን የሌለን ያህል ሆኖብናል ማለት አለን፣ የትልቁ ፍቅር አለን ማለት ፍቅር ትልቅና ትንሽ ባይኖረውም ፍቅሩ ካለ አለን ነው። ግን የሌለን ያህል ሆኖብናል ማለቴ የምታየው ነገር ሌላ ነው፣ የምትሰማው ነገር ሌላ ነው። ትልቁ ዓለም፣ እኛ ያለንበት ትልቁ ዓለም ወይንም ትልቁ ክብ፣ ከኛ ክብ ተነስቶ ሄዶ ትልቁ ክብ ያለንን ነገር ሊነጥቀን ይፈልጋል። ትልቁ ፍቅር እኛ ጋር አለ፣ ያለንን ነገር ሊነጥቀን ይፈልጋል። ጸጊ፣ ዮኒ፣ እኔ እናንተ እንዋደዳለን እንዋደዳለን። ምንሰማው አሁን ቁጭ ብለን ስናወራ ደስ አይልም? ፍቅሩን ነው የምናወራው። ምንሰማው ግን የሰረረ የናረ ጩኸት ፍቅራችን ሊያጠፋው ይፈልጋል። ስንገናኝ እኮ ሰላም ነን። የትኛውም እያጠፋ ያለውም ሊያጠፋ የሚፈልገውንም ሰው ስታገኘው ሰላም ነው። ሳታገኘው ነው ሰላም አይሆነው።
ሳታገኘው ነው። ምክንያቱም ያኛው እንደዚህ ያደረገ የሚለውን ሰውዬ ስታገኘው ሰላም ነው። ሳታገኘው ስትቀር ነዋት ያለን ፍቅር እየጠፋ ያለው ስለተራራቅን ነው፣ ስላልተገናኘን ነው። እና ያለንን ፍቅር የሌለን ያህል እየሆነብን ነው ያለው። ያለመደማመጥ ግንብ በመካከላችን ላይ እየገነባን ነው። እና ኑና እሱን በፍቅር ማለፍ እንችላለን። እሱን ይህን ያለመደማመጥ ግንብ፣ ይህን ያለመገናኘት ግንብ በመዋደድ ልንደረምሰው እንችላለን። ስንተነፍሰው ስንኖረው ያን ነገር እንጥለዋለን እንጂ ሰው ከመሰረቱ አላም ትላለች፣ የሰው ልጅ ከመሰረቱ ጥሩ ነው ትላለች አይደል? አና ፍራንክ የአይሁዷ ያ ሁሉ ስቃይ 6 ሚሊዮን አይሁዶች ሲሞቱ ምንድን ነው ያለችው እሷ እዛ ጣራ ውስጥ ተደብቃ እየኖረች የ12 ዓመት ልጅ፣ ይህ ሁሉ ሆኖ ግን ትላለች dear ብላ ማስታወሻዋን ስትጽፍ፣ ይህ ሁሉ ነገር ሆኖ የሰው ልጅ ከመሰረቱ ጥሩ ነው ትላለች። አየኸው ይህ ሁሉ ሆኖ ምክንያቱም ስንኖረው ነው፣ ያለንን ፍቅር ስንኖረው ነው አሪፍ ነገር የሚሆነው። ስለዚህ መነሻው እሱ ነው። ያን ነገር እንኖረው ነው።
ይህንን ስትል እኔ ስለ ራስህ አሰብኩኝ። ስለ አንተ፣ ስለ ራስህ እንዴት ነው የምትኖረው? ብዙ ሰዓትህን እንዴት ነው የምታሳልፈው?
ብዙ ጊዜ ቤት ነው የማሳልፈው። ቤቴ እያነበብኩኝ፣ ቤቴ እየጻፍኩኝ፣ ቤቴ የወዳጆችን ግጥም እያነበብኩ ወይ edit እያደረግኩኝ፣ ቤቴ የሬዲዮ ድራማ እየጻፍኩኝ ወይ እየሰማሁኝ ቤቴ። ከቤት መውጣት ካልፈለግኩኝ ጮክ ብዬ እጠራለሁ። አለም እንትን ውሃ ቀዝቃዛ ውሃ ስጡኝ፣ ፍሪጁ አልሰራም የኔ ብዬ። ከዛ ክፍት ነው። እኔ ቤቴን አልቆልፍም። የእውነት ሲሄድ አልቆልፍም።
ክፍቱን
እንትን ነው። አዎ። ምክንያቱም መጽሐፍ ነው ያለው። ሌላ ምን ነገር የለም። ከዛ መጽሐፍ ከተወሰደ እሰየው ይውሰድ። እና ከዛ ደግሞ ጩኸት በጣም ጩኸት አልወድም። ጩኸት አልወድም። በእናታችሁ ጩኸት አልወድም። እውነት ጩኸት ካለ እንትን በቃ ያኔ እጣላለሁ ሰው ጋር በጣም ጩኸት ሲሆን። ከዛ ደግሞ በሩን እንትን ናፖሊዮን ቦናፓርት የፈረንሳዩ መጀመሪያ ሁለት ጊዜ ነው ፈረንሳይን የገዛት። የመጀመሪያው ጊዜ ወንጀለኞችን እየሰበሰበ ከባድ ወንጀለኞችን እስር ቤት ይወስዳቸው ነበርና የሀገሪቱን ከባድ ወንጀለኞች ወሰድካቸው እስር ቤትና እነሱን በማን ታስጠብቃለህ? ማለት ወንጀሉን ምኑን ምኑን በጣም የመጨረሻው ደረጃ ላይ የደረሱ በማን ታስጠብቃለህ ሲባል ናፖሊዮን ምን አለ? ከነሱ በበለጡ ወንጀለኞች አለ። አንዳንድ ጊዜ እንትን ጩኸትን ደግሞ በበለጠ በናረ ጩኸት ማለት ረብሻውን በረብሻ ትመልሰውና ጸጥታ እና
እንትን መሰለኝ ጩኸት ላለመስማት ጩኸት ውስጥ መግባት የሚባል አለ አይደል? ሶስት ተከታታይ ቤቶች ናቸው አሉ። ታሪኩን ስሰማ ግራና ቀኝ ያሉት ተከራዮች በጣም ድምፅ እያጮሁ ሙዚቃ ምንም ምንም ይሰማሉ። መሀል ላይ ያለው ደግሞ ጸጥታን የሚወድ ነው። አለ አለ አለና ሊያስቀንስ ሞከረ፣ በግራም በቀኝም አልሆነም። ስለዚህ ምን ተብሎ ተመከረ? ጩኸት ላለመስማት ጩኸት ውስጥ መግባት። አንተም ክፈተው ነው። ሁሉም የሚጮህ ከሆነ አትሰሚውም የሌላው። ከእንደዚህ አይነት ጎረቤት ሰውራል። ስለዚህ አንተ ይሄኛውን ጎረቤት አትፈልገውም።
Okay፣ እንደውም ለምን ቅዳሜ አይደል አሪፍ joke እናወራ።
እባክህ።
እዚህ ላይ እዚሁ ላይ የተያያዘ ተኝቷል ሰውየው ላይ አሁን 9 ሰዓት ምናምን ላይ ጽሁፍህንም ጨርሰህ የምታነበው እና ተኝቷል።
እዚሁ ላይ።
አሪፍ እንደ ሰመመን አይነት እንቅልፍ ሁና ያቺ ደስ የምትለው ህልም አለች አይደል? እንደዚህ ጀርባ ታሳክከዋ ህልም እሷ ልትመጣ ስትል ስልኩ ጠራ። Hello አለ። ይኸውልህ ጎረቤት ነኝ፣ እንትን ድምፁን ቀንሰው፣ የቴሌቪዥኑን ድምፅ ቀንሰው። ከሌሊቱ 10 ሰዓት ቴሌቪዥን እኮ አልተከፈተም። እሺ ዘጋ። ተኛና ጠዋት ራስ ምታቷል። ያችን እንቅልፍ ማን የወሰደብኝ ሲል ስልክ ሲያይ ተደውሎለታል። 10 ሰዓት ላይ ቴሌቪዥን አልከፈተም። ጠበቃ። የሚቀጥለው ቀን 10 ሰዓት በዛ ቁጥር ደወለ። ጎረቤት ነኝ፣ ቴሌቪዥን ግን የለኝም። አተኛትም አንተም ነው።
24 ሰዓት በኋላ መልሱን ሰጠ።
አዎ፣ አተኛትም አንተ እና እንትን ጩኸትን በጩኸት መመለስ እና እንደዛ ነው። ቤቴ አጠገብ ልጆች ይጫወታሉ ምናምን፣ ከልጆች ጋር አብሬ እጫወታለሁ። በጣም ሲያጠፉ እናገራለሁ። አንዳንድ ሰዎች አሉ ልጄን ምናምን ችግር የለብኝ። አሁን ልጅሽ አጥፍቷል፣ ስለዚህ እንዳትናገረው ልጄን ልትባል ትችላለህ። እናገረው እናገረው።
እናገረው።
እኔ አክስቴ ስታሳድገኝ የሰፈር ሰው ሳጠፋ እየተናገረኝ ነው።
እየገረፈም ጭምር።
በደንብ በደንብ በደንብ። እንደውም አንዳንድ ማን መታ እገሌ አጥፍተሃል ማለት ነው ተብሎ ይደገም።
በደንብ
እገሌ ማን ነው ማን ምን ሆነህ ነው? እገሌ መቶኝ። ምክንያቱ እኮ አጥፍተሃል ማለት ነው በለው።
መቼ ይታመናል?
አዎ ይታመናል ማለት ገና እኮ ስሞታ ልትናገር ነው። እሱ መታ አይ አጥፍተሃል ማለት ነው። እንደዛ ነው ያደኩት። አሁን ያለሁበት ግንፍሌ ኮንዶሚኒየም ስልክ ደውዬ አሁን hello ሀብትሽ፣ hello ታሜ፣ ቤቱ ክፍት ነው እና አንድ አምስት መጽሐፍ ለዮናስ ስጠው ብዬ ብትሄድ ይሰጣል። ምክንያቱም ያን እየኖርኩት ስለሆነ ታባ ጋር ደውዬ ደብረ ታቦር ታባ ዮናስና ጸጊ የምትባል ልጆች ልክ ያለሁና ካሉት ቤቶች ከመኝታ ቤቶቹ ከምናምናምን 3 ቀን ነው የሚቆዩት። እንደው ግልገሏንም ብታርጅላቸው። ምክንያቱም okay እሱን ነው የምኖረው። የእውነቴን እኮ ነው የምነግርህ። እሱን ስለምኖር አይ አንተ ልጅ እሺ ትላለች። So አንተም ደግሞ አሁን ቤትህ እዛ ድሬዳዋ ምናምን ማዘዝ አትችልም። ጸጊ
ሞጆ እንደዛ ነው።
ሞጆ አትችልም። So ስለዚህ ነው ልክ ነው ማለት እሱ ማድረግ ነው።
ደብረ ታቦር ስትል እንደው ብንሄድ እውነት ያርዳሉ። ምን ይባላል? ደብረ ታቦር አይቼዋለሁ።
አዎ የ50ኛ ዓመት ሂደህ ነበር።
ደብረ ታቦር ምን ይላል? ድንጋዩን ፈንቅዬን አፈሩን ብቀምሰው፣ ድንጋዩን ፈንቅዬ አፈሩን ብቀምሰው ስኳር ስኳር አለኝ የደብረ
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
አይደለም እንዴ? አዝማሪ እንዴ ያላል እና እውነት ነው።
በጣም።
ተቀብለናል። ደብረ ታቦር፣ ዲቲ፣ ቃጅባር ሜዳ፣
ሳኞ ገበያ፣ አስፋው ግራር፣ አራዳ ተቀብለናል።
መርሃባ።
ወደ መጽሐፉ ልመለስ።
አዎ እንመለስ።
እንመለስ።
እሺ ጸጌ።
የአፍቃሪ ሰው ትንፋሽ እዚህ መጽሐፍህ ላይ እመዋ የሚለውን ግጥም እስኪ እስቲ አንሳው።
ላንብብላችሁ።
ግማሽ ይወድሻል፣ ግማሽ ይከዳሻል፣ ግማሽ ይወጋሻል፣ ግማሽ ያዋጋሻል እያለ ይቀጥላል።
27 ያ እመዋ እመዋ እመ ሆኖ እመም ሆኖ ዋም ሆኖ ዋ ያኛው ዋ ሳይሆን እመዋ እናትዋ እህትዋ እናት እኮ እመዋ ናት ነው።
ዋ አይደለም።
እና የኔ እመዋ ግማሽ ይወድሻል፣ ግማሽ ይከዳሻል፣ ግማሽ ይወጋሻል፣ ግማሽ ያዋጋሻል። አያት እመዋ እንደው ከዚህ ሁሉ ወንፊት ሆነች እኮ አንቺ የነካሽን እንጃ ከራስሽ ጠፍተሻል። እና ይህ ሁሉ ሲሆን በመቁረቢያ እድሜዋ ባል እየመጣባት በመጦሪያ እድሜዋ ልጅ እያስታቀፏት የንስር አይኖቿ ለማየት ተሳንፈው ጋር ተደብቆ እውነትን አንሻፈው ለአንዱ ውስጥ ቆምለት አንዱን እየከፈው ለፍቶ ሰርቶ አዳሪን ራብ እየጠለፈው ከፍቶ ሰርቆ አዳሪን አዱኛ ሲተርፈው ሀገር ጫታ ብሎ ስደት ያጣደፈው የቀይ ባህር አሳ ቀይ ደሙን ሲልሰው ሰምታም እንዳልሰማች አይታም እንዳላየች በአንደኛው አድምጣ በአንዱ እያፈሰሰች ይኸው ዝንተ ዓለሟን ዝም እንዳለቻለች። ግማሽ ይወድሻል፣ ግማሽ ይከዳሻል፣ ግማሽ ይወጋሻል፣ ግማሽ ያዋጋሻል። አንቺ የነካሽን እንጃ ከራስሽ ጠፍተሻል ይልና ሰውየው ራሱ ገጸ እንዲህ ሲሉ ሰማው ይላል። እኔም ሊሆን ይችላል። ጃርት ያፈራች ሀገር ያሸተባት ጓያ፣ የጉግ ማንጉግ ዋሻ የነደደ ቋያ፣ የበጎቿ ጋጣ የተኩላ መቆያ፣ የእግሯን ማነከስ የልቧን ስብራት ከወፌ ላላ ጋር እግር ከወርች አስሯት የአያቶቿን ታሪክ የአባቶቿን ኩራት የማስታወስ ጥበብ ማንም የማይነግራት የጎረሰ ሁሉ እጇን የሚነክሳት ያው እንዳለች ያለች ሾተ ላይ ተጣብቷት የሚወዱሽ ሁሉ የሚከዱሽ ሁሉ የሚወጉሽ ሁሉ የሚያወጉሽ ሁሉ በተቃርኖ ረቀው ይህን ያኝካሉ። እኔ ግን እላለሁ፣ እኔ ግን እላለሁ ያረጀች ሀገር ናት ጃርት የምታፈራ ጓያም ከበሰለ ይሆናል አዝመራ። የጉግ ማንጉግ ዋሻ በጸበል ይድናል። የነደደ ጓያ በውሃ ይረታል። በበጎቹ ጋጣ ተኩላ አያድርበትም። ስብራት ይድናል ማነከስም የለም። ወፌ ላላ አድርገው ያሰሩትም ገላ መፈታቱ አይቀርም የኋላ የኋላ። የጎረስኩበትን እጇን እየሳምኳት የዘመን ድህነቷን እኔ ነኝ የምነግራት።
ስትነሳ ንዝረት እያልኩኝ ነበር።
ጋሽ ዘነበ ወላ ምን ይላል መሰለ፣ ስለ አንድ ሰው ክብር ሲያወራ ባትኖርም እንኳን ስምህን ሳነሳው ለአክብሮት ቆሜ ነው ብሎ ነው። እና ለግጥም ያልቆምኩ ለማን ነው የምቆመው? ታባ ደግሞ ምን ትላለች? ተቀምጦ የሚያከብርህንና ቆሞ የሚነቅህን ሰው የሚለይ ጥበብ ይስጥ ትላለች።
እና የቆምኩት ለሀገሬም ነው፣ ለመውደድም ነው፣ ለግጥምም ነው።
ሶልዬ፣ እስኪ ወደ ሌላ ሀሳብ ደግሞ እንግባ። ገጽ 39 ላይ ጸጋሽ በየአይነቱ የሚለው ስነ ግጥምህ ላይ ለ night angel ወይም ደግሞ ድምፀ መረዋ ወፍ የተገጠመ ስራ አለ። ስለሱ ጥቂት እስኪ እናንሳ።
ጸጋሽ በየአይነቱ ስለ ልጅቱ ጸጋ፣ ስለ ሀገሬ ጸጋ ነው የማወራው። እና night angel ከአዋፍት ዘር፣ ከአዋፍት አይነቶች ውስጥ በጣም አሪፍ ድምፅ ያለው አንደኛው የወፍ አይነት night angel። የሚገርመው ነገር ያን አሪፍ ድምፅ የሚያወጣው በስቃይ ውስጥ ሆኖ ነው። ማለት ለአቅመ ወፍነት ሲደርስ ከሴቷ ወፍ ጋራ ሆኖ okay እንቁላሉ ተፈልፍሎ ምናምን ሌላ፣ ግን ትክክለኛው night angel አቅመ night angel መድረስ ማለት ያ በጣም የሚያምረውን ድምፅ ማውጣት ነው። ያን የሚያምረውን ድምፅ የሚያወጣው ደግሞ በስቃይ ነው። በስቃይ ነው የሚያወጣው። ምንድን ነው ቁልቋል አለ። ለምሳሌ ቁልቋል እሾህ አለ አይደል? ልክ እንደ ቁልቋል አይነት እሾህ ሂዶ ይገባል ውስጥ፣ ቁልቋሉ ውስጥ እሾህ ውስጥ ነው የሚገባው። እና ከቁልቋሉ ለመውጣት ክንፉን እያማታ እሾሆቹ እየወጉት ያለው ድምፅ ጽው ጽው ስቃዩ ምናምን፣ እሱ ድምፅ በጣም የሚያምረው ነው በስቃይ ውስጥ የሚያወጣው። እና የመጨረሻው ድምፅ እዚህ ጋር ሲወጋው ነው። የቁልቋሉ ሾህ ወይም የገባበት እሾህ እዚህ ጋር ሲወጋው በሞት ውስጥ የሚያንቋርረው ድምፅ የ night angel ትልቁ የሀሪፍ ድምፅ ነው። እና ያን ድምፅ አሰምቶ ያን የሚገርም ዜማ አሰምቶ ያልፋል ወይም ያርፋል። ያኔ ነው የደረሰው እንጂማ እኮ ትንንሽ night angel ኦችን ከሌላዋ night angel ጋር ሆኖ አፍርቷል። ግን ለአቅመ night angel የሚደርሰው በዛ ስቃይ ውስጥ ያን ደስ የሚለውን ነገር አሰምቶ ሲሄድ ነው።
ስሌትና ኑረት የሚለው ግጥምህ ላይ ዓለም 10 የምትሆነው በእኔና ባንቺ ነው ትላለህ። ከአሁን ከቅድሙ ጋር የሚያያዝ ነገር ነው ወይስ?
አሪፍ ጥያቄ ነው የጠየቅሽኝ።
እሺ።
ቆንጆ ነው። ለምን መሰለሽ ቆንጆ የሆነው? አዲስ ነገር መሰራት አለበት። ጥበቡ ላይ ከሆንክ፣ ወደፊት የምትሆን ከሆነ፣ የሚመጣው ትውልድ ደግሞ የሆነ አምስቱ አራቱን ብቻ ሳይሆን ደግሞ አዲስ ነገር ማወቅ አለበት። So እኔ እድሜን የምፈጀው ሞትን በስም መግደል ሳይሆን ሞትን በስራ መግደልም ጭምር ነው። ስለዚህ አዳዲስ ነገሮችን ሰራለሁ። አዳዲስ ነገሮች አሁን ስሌትና ኑረትን ከቁጥር ጋር ከአባባል ጋር ግጥምን ማምጣት ነው። ግጥሙን እያነበብሽው ሰው እንትኑንም ስታይ ቁልቁል ይላል፣ ወደ ታች ነው የሚሄደው። ስሌትና ኑረት ይላል አይደለ? ቁልቁል የሚደመር እንደ ሂሳብ ቢሆን ፍቅር የሚሰላ ወደ ጎን ከሆነ ወደ ጎን ነው የምናደርገው አይደለ? ፍቅር ሂሳብ ቢሆን ቢሆን ሊሆን ሲሆን እያጣፋ ነው የምንሄደው። አንቺም ሳትጎይ እኔም ሳልጎዳ ልኬትሽን ሳይሆን ልኬቴ ልረዳ አግድሙን ሳሰላ፣ አግድም ወዴት ነው? ወደ ጎን ነው። አግድም አደግም ደግሞ እንባባላለን አይደለ? አግድም አጉራ ዘለለ። አግድሙን ሳሰላ አግድም ያደግኩትን ጸንተሽ ልትረቺ ጎንዮሽ ድምር ላይ ከጎን አለሽ አንቺ። ወደ ጎን ነው። ሰው ደግሞ ጎኔ ናት። የሁለታችን ድምር ላይ አለች ነው ሂሳብም ይሆናል። እሱን ሂሳብም ታደርገዋለህ። ከአስተዳደግህም ጋር ትሄዳለህ። ግጥሙን እያነበብከው እየሳልከውም ጭምር ነው የምትሄደው። ሂሳቡንም እየጻፍከው ያውም ከአጥንቴ ፈቅጄ ማመልክሽ ምላሽ የጸሎቴ ሽንፈቴ ጣዖቴ በጥንድ ህይወታችን በሶስት ጉልቻ ላይ የሳምንቱን ቀናት ቁልቁል ብደምረው በጥንድ ህይወታችን ሁለት አለ፣ በሶስት ጉልቻ ላይ ሶስት አለ። የሳምንቱን ቀናት ቁልቁል ብደምረው ሰባት አይደለ?
ሰባት።
ሶስት ጉልቻ ስንት ሆነ?
10።
10።
እኔና አንቺ ዓለም 10 የምትሆነው በእኔና ባንቺ ነው።
በቃ በቃ ነው። ዜሮ ንጽፍና እንዳለኝ ይላሉ ይላል። ዜሮ ማን ነኝ ግን አንድ አለኝ እሷ አየሻት። አንዴ ደግሞ አንቺ ነሽ ይህንን አውቃለሁ። ዜሮ ማለት እኔ፣ አንድ ማለት አንቺ። ፍቅር አሙልቶናል ይህን ተመልከቺ። ዓለም ዘጠኝ ብሎ የተረቱት ሁሉ በእኛ 10 ስትሞላ ከእንግዲህ ምን ይሉ?
ወይ ጉድ! ይገርም ነው።
እና እንትኑን ነው በቃ እንደዛም ነው እንጂ ዓለም ዘጠኝ የተባለችበትማ አባቶቻችን ያሉበት ሌላ ምክንያት አለ። ዓለማቱንም ምኑንም እየነገሩን ነው። በጣም ብዙ ነገር አለ። ከዛ ውስጥ ማፈንገጥ አንዱ ጉዳይ ስለሆነ ነው እንጂ ዓለምማ ዘጠኝ ናት።
ድንቅ ነው።
በስመ አብ፣ እንዴት ነው የተገለጠችው ሴቷ!
በጣም ይገርማል።
ከዛም በላይ ደግሞ በጣም ደስ ያለኝ ምንድነው፣ ሰለሞን ቤት የሚባል ዘውግ እንዲኖር ያ ራሱ ተነሳሽነት ራሱ ልክ ጸጋዬ ቤት እንደሚባል።
አለ፣ ይመጣል። ሰሳ አለ። ይሄ መጽሐፍ እንዲታተም አፍሮሪድ የሚባል የ app ነው። በመላው ዓለም የሚገኙ ኢትዮጵያውያን ደራሲዎቹና አንባቢው እንዲገናኝ የሚያደርግ app ነው። ጀርባው ላይ ያለ Application ነው።
Application ነው አይደለም?
ጸሐፊው ጽሁፉን በ hard copy ማድረግ ይችላል። አፍሮሪድም ላይ አስገብቶ መላው ዓለም ላይ ያሉ፣ ማለት አሁን መጽሐፍ ወደ ውጭ ሀገር መላክ፣ ከውጭ ሀገር ማምጣት ከባድ ሆኗል። እሱ ነገር please በጣም ከባድ፣ እንደ መጽሐፍ አንሽጥ ወስደን ወደ ውጭ ወይስ ደግሞ አናምጣ፣ በኪሎ ትከፍላለህ። የእውነት በ10 መጽሐፍ 1 ኪሎ ይሆናል። 800 ብር፣ 900 ብር ትከፍላለህ። እና እሱ ነገር ስለሚያስቸግር ባይሆን አሪፍ ነው። እንደው መጽሐፍ በነፃ ቢሄድ፣ በነፃ ቢመጣ ጥሩ ነው። እና ታዲያስ እውነት ሌላ ማለት መድኃኒት በለው፣ የመድኃኒት ቀረጥ እንደሚቀንሰው ይኸኛው መቀነስ አለበት። Anyways አፍሮሪዶች በመላው ዓለም የሚገኙትን ኢትዮጵያን ደራሲያንና ተደራሲያን የሚያገናኝ app ነው። እሱ ላይ ብዙ መጽሐፎች አሉ። የኔ ብቻ ሳይሆን የኤፍሬም፣ የጋሽ ዘነበ፣ የአለማየሁ ገላጋይ፣ የህይወት ተፈራ፣ የዶክተር በድሉ ዋቅጅራ ምናምን አዲስ app ነው። እነሱ ማመስገን እፈልጋለሁ።
ሶል፣ በቅዳሜ ከሰዓት እንግዲህ ከኛ ጋር ስላደረገው ቆይታ እናመሰግናለን።
Okay፣ በነገራችን ላይ የቀረ ነገር አለ።
የቀረ በነገራችን
ይሄ መጽሐፍ አዲስ አበባ ተመርቋል። አሁን በየክልሉ ይመረቃል። ለምሳሌ አሁን እነ ትዕግስት ካሳ ጎንደር ዩኒቨርሲቲንና የጎንደር ባህል እና ቱሪዝምን አናግራ ጎንደር ይመረቃል በቅርብ። ከዛ እነ ደረጀ 6 ኪሎ፣ ደሴ እና ኮምቦልቻ እና ደሴ ይመረቃል። ደብረ ታቦሮች እጠብቃለሁኝ፣ ምክንያቱም መመረቅ ስላለበት፣ ምክንያቱም እዛ ነው ትብት የተቀበረው እና እፈልጋለሁ። ባህር ዳር ይመረቃል። በመላው ሀገሪቱ የዞርን ፍቅርን እንተነፍሰዋለን። ያለንን ፍቅር እንዳይጠፋ እናደርገዋለን፣ መርቀዋለን። እንትኑ አይደለም፣ እየዞርን ግን መነጋገሩ ደስ ይላል።
አዎ፣ መነጋገሩ
አዳም ወንድም ያርል እኔ ደግሞ ይኸው እንተነፍሳለን፣ እንተንፍስ ቅፍቅፍ ብለን።
አዳም ወንድም። ሀገር እኮ የምትፈልገው እሱን እኮ ነው። አሁን ፍቅር መተንፈስ ነው የምትፈልገው። መልካም።
Okay፣ እሱን ነው መናገር የምፈልገው።
እናመሰግናለን። ሶል።
እሺ።
በቅዳሜ ከሰዓት እንግዲህ ለዛሬ የመጽሐፍ ዝግጅታችን የአፍቃሪ ሰው ትንፋሽ በሰለሞን ሳህለ የተጻፈ የግጥም መድብል ይዞልን መጣ። ፍቅር ነው በአጠቃላይ። እኛም እንግዲህ ያንን ትንፋሽ ለመተንፈስ ሞክረናል። ስለነበረን ቆይታ በጣም አድርገን ነው የምናመሰግነው።
እኔም አመሰግናለሁ። መልካም ቅዳሜ ይሁንላችሁ። እንደዚሁ በየቅዳሜያችሁ ላይ ጸሐፊ ጥሩ፣ በእውነት አሪፍ።
ይመጣሉ እኮ።
መርሃባ፣ እናመሰግናለን።
ይሄን ደግሞ እዚህ ያስቀምጣለሁ።
አስቀምጠህልን ተንፍሰህ ሄዳለህ።
ተንፍሼ ሄጃለሁ። ተንፍሼ ሄጃለሁ። Okay, thank you።
እናመሰግናለን። እሺ፣ እናመሰግናለን።